ሪያል ማድሪድ ከአምና ዘንድሮ የተሻለ ውድድር ዓመቱን ያሳልፋል ቢባልም እንደተገመተው አስፈሪ በተከታታይም አሸናፊ ቡድን መሆን አልቻለም። በብዙ ምክንያቶች የካርሎ አንቼሎቲ ቡድን ዘንድሮ አስፈሪነቱን ቀስ በቀስ ከጨዋታ ጨዋታ እያጣ ግርማ ሞገሱም እየተገፈፈ መጥቷል ማለት ይቻላል። በተለይ ደጋግሞ ባሸነፈበት የአውሮፓ ቻምፒዮንስ ሊግ የውድድር መድረክ እየተቸገረ ይገኛል። በአዲሱ የውድድር format ወደ ቀጣይ ዙር ለማለፍ አጣብቂኝ ውስጥ ገብቷል። 6 ነጥቦችን ብቻ አስመዝግቦ ነው 24ተኛ ደረጃ ላይ ከ36ቱ ተሳታፊ ክለቦች መካከል 24ተኛ ደረጃ ላይ ነው የተቀመጠው። ስለዚህ ቀጣይ ዙር ላይ ወይም ደግሞ ወደ ጥሎ ማለፉ ለመግባት ቀሪ ጨዋታዎችን የማሸነፍ ግዴታ ውስጥ ገብተዋል ሪያል ማድሪድ። እና ቡድኑ ባለፈው የስብስብ ጥራት ላይ የዓለማችን ምርጡን የፊት መስመር ተጫዋች ኪሊያን ምባፔን ጨምሯል። እሱ ሲመጣ ብዙ መላምቶች፣ ብዙ ግምቶች ተቀምጦ እንደነበር እናስታውሳለን። የዘንድሮ የውድድር ዓመት ጅማሮ የአምናው ግርማ ሞገሱን ለምንድን ነው ያላስቀጠለው የሚለው ትልቅ አሳሳቢ ጉዳይ ሆኖ በሪያል ማድሪድ ደጋፊዎች በኩል እየተነሳ ይገኛል። በተለይ ሎስ ብላንኮቹ በላሊጋው በተከታታይ ጨዋታዎች በማሸነፍ ከመሪ ባርሴሎና ጋር ያላቸው ነጥብን አጥቧል። ትናንትና ባርሴሎና ሽንፈት ማስተናገዱን ተከትሎ በእርግጥ የሃንሲ ፍሊክ ቡድን ባለፉት ሶስት የላሊጋ ጨዋታዎች ማሸነፍ አልቻለም። እንደሚታወሰው ትናንትና በሜዳቸው በላስ ፓልማስ ሽንፈት አስተናግዷል። ቀደም ብሎ ደግሞ ከሴልታ ቪጎ ጋር አቻ መለየታቸውን እናስታውሳለን። ቀደም ብሎ ደግሞ በሪያል ሶሲዳድ 1-0 በሆነ ውጤት ሽንፈት አስተናግዷል። ስለዚህ ባለፉት ሶስት የላሊጋ ጨዋታዎች ወደ አሸናፊነት መምጣት አልቻለም የሃንሲ ፍሊክ ቡድን። ነገር ግን በአውሮፓ ቻምፒዮንስ ሊግ ማሸነፋቸውን የምናስታውሰው ጉዳይ ነው። በተቃራኒው ደግሞ በላሊጋው ጥሩ የውድድር ዓመት እያደረገ የሚገኘው የካርሎ አንቸሎቲ ቡድን በተቃራኒው ባርሴሎና መጥፎ ጊዜ እያሳለፈ በሚገኝበት መድረክ ላይ የሃንሲ ፍሊክ ቡድን ደግሞ የተሻለ የውድድር ዓመትን እያሳለፈ ይገኛልና ሁለቱ ቡድኖች አሁን በተቀራረበ የነጥብ ልዩነት ነው በላሊጋው ላይ እየተፎካከሩ የሚገኙትና ስለዚህ ፉክክሩ ከሳምንት ሳምንት እንዲጠበቅም ምክንያት የሆነ ይመስላል። ዛሬ እንደውም ሪያል ማድሪዶች ሄታፌ የሚያሸንፉ ከሆነ እንደዚሁም በተስተካካይ ጨዋታም ከቫሌንሲያ ጋር ጨዋታ አላቸውና ሁለቱንም ጨዋታዎች የሚያሸንፉ ከሆነ አሁን ባላቸው 30 ነጥብ ላይ 6 ያክላሉ። ስለዚህ በ36 ነጥቦች የላሊጋው መሪ ይሆናሉ። ከባርሴሎና በ2 ነጥብ ብልጫን የሚያስመዘግቡ ይሆናል። አሁን በ34 ነጥብ ባርሴሎና ላሊጋውን እየመራ ይገኛል። ሪያል ማድሪድ ደግሞ በ4 ነጥቦች ዝቅ ብሎ በሁለተኝነት ተቀምጧል። ሪያል ማድሪድ ባለሜዳ በሆነባቸው የጨዋታ አጋጣሚዎች ጭምር ነጥብ እየተጋራ ሲወጣ ተመልክተነዋል እና በተለይ በቻምፒዮንስ ሊጉ መቸገሩ በላሊጋው ደግሞ የተፍታታ ጊዜ እንዲኖረው ያደረገ ይመስላል። ብዙም ምክንያቶች እየተነሱ ነው የሚገኙት። በተለይ የካርሊቶ ቀዝቃዛ መሪ መሆን፣ በተለይ መልበሻ ቤት ውስጥ እንደ ቀደሙት በነ ራሞስ ዘመን እንደነበረው ጥሩ መሪ ጮክ ብሎ ሜዳ ላይም ደግሞ ልክ ስህተቶችን በሚያይበት ቅጽበት የሚያርም አይነት የተጫዋች መሪ አለመኖሩ በምክንያትነት እየተነሳ ይገኛል። ብዙ ትልልቅ ተጫዋቾች አሉ እዚህ ቡድን ውስጥ አሁንም ቢሆን፣ ነገር ግን በመልበሻ ቤት የሚሰማ ትልቅ የክለቡ legend ተጫዋች በክለብ ውስጥ አለመኖር እንደ ምክንያትነት የተነሳ ይገኛል። ናቾ ፈርናንዴዝ፣ ቶኒ ክሩስ እንደዚሁም ሆሴሉ በክለቡ የክለቡንም ባህል ጠንቅቆ የሚያውቁና በክለቡ በርከት ያሉ ዓመታትን ያሳለፉ ተጫዋቾች አሁን በቡድን ውስጥ የሌሉ ተጫዋቾች ናቸው እና ኤንድሪክ ገና ወጣት ነው፣ ተቀይሮ የገባም ቢሆን እየተሰለፈ ነው። አርዳ ጉለርም አምና የመጣ ወጣት ተጫዋች ነው። ኪሊያን ምባፔ በዘንድሮው የውድድር ዓመት ቡድኑ የተቀላቀለ ተጫዋች ነው። ባለ ብዙ ልምድ ተጫዋች ቢሆንም ምንም እንኳን ከ400 በላይ ጨዋታዎችን ለብሔራዊ ቡድን በክለብ እግር ኳስም የማሳለፍ ታሪክ ቢኖረውም ነገር ግን የመልበሻ ቤቱን ለመምራት የቋንቋ ጉዳይም በትልቁ ይነሳል። Communication ወይንም ደግሞ የተግባቦት ችግርም በኪሊያን ምባፔ በኩል ይነሳል። ስለዚህ የቡድኑ ተሰሚ ተጫዋች ዳኒ ካርቫሃል ነው። የተሻለ አሁን ካለው የቡድን ስብስብ ጮክ እያለ ቡድኑ የሚመራ ነው። እሱም በ ACL ጉዳት ምክንያት ለጊዜው በቡድን ውስጥ የለም። ሌላኛው ሉካስ ቫስኬዝ ነው። ቀጥሎ ጥሩ መሪ ነው የሚባለው እሱ ነው። እሱም ለሳምንታት በጉዳት ከውድድሩ ቡድኑ ጋር የሌለ ተጫዋች ሆኖ ነው እየተጠቀሰ የሚገኘው። ሌላኛው ብዙ ዓመታትን በሳንቲያጎ ቤርናቦ የማሳለፍ ታሪክ ያለው ሉካ ሞድሪች ነው። እሱም በሙያው በተለይ ወጣት ተጫዋቾች ትልቅ አርአያ ሆኖ በተለይ ክህሎቱን፣ የቴክኒክ ችሎታውን በተመለከተ በዚህ ምክንያት ትልቅ በማድሪድ ቤትም በወጣት ተጫዋቾች የሚከበር ተጫዋች እንደሆነ ይታወቃል። ነገር ግን እንደ ሌሎቹ ከዚህ በፊት እንደነበሩት እንደነ ራሞስ ስህተት ሲያይ ነገሮችን ለማስተካከልም እዛው ላይ የሚቆጣ አይነት ተጫዋች እንዳልሆነ፣ ለስለስ ያለ የአመራር ክህሎት ያለው ተጫዋች እንደሆነ ነው የሚነገርለት። በሌጋኔስ ጨዋታ ላይ አምበል ሆኖ የነበረው ፌዴሪኮ ቫልቬርዴ ነበር። እሱም አይናፋር መሪ ነው ይባላል እና በትልቁ ጮክ እያለ የገሰጻቸው ተጫዋቾች፣ በተለይ ወጣት ተጫዋቾችን ስህተት የሚያርም ትልቅ ተጫዋች፣ ትልቅ መሪ በመልበሻ ቤት አለመኖር በሪያል ማድሪድ በኩል እንደ ምክንያት እየተጠቀሰ ይገኛል። ሪያል ማድሪዶች አሁንም የጊዜ ጉዳይ እንጂ ኪሊያን ምባፔ ቀጣይ ቡድኑ አምበል የመሆን ሰፊ እድል እንዳለው ነው መገመት የሚቻለው። አሁን የቋንቋ ጉዳይ አለ። ነገር ግን ለወደፊቱ በደንብ Spanish ቋንቋን አቀላጥፎ መናገር ሲችል ይህንን ያደርጋል ተብሎ ይጠበቃል። ጁድ ቤሊንግሃም አሁንም ቢሆን ጥሩ መሪ እንደሆነ ነው የሚነገርለት። ተጫዋቹ ባለው የቴክኒክ አቅሙ የሚያከብሩት በርካቶች ናቸው። እሱም ገና Spanish ን አቀላጥፎ የመናገር ክህሎቱ ገና እንደሆነ ነው የሚነገርለት። ቪኒ ጁኒየር ሌላኛው ጉዳት ላይ የሚገኝ ተጫዋች ነው። ለሰሞነኛ ውጤት አልባ ጉዟቸውም አንዱ ምክንያት የእሱ አለመኖር ሆኖ እየተጠቀሰ ነው የሚገኘው። በዚህ ዓመት 20 ጎሎች ላይ ቀጥተኛ ተሳትፎ ያለው ተጫዋች ነው። 12 ጎሎችን አስቆጥሯል። 8 assist እንደዚሁ ማስመዝገብ የቻለ ተጫዋች ነው። በእርግጥ ከግራ እየተነሳ ወደ ሳጥን መግባት የሚመቸው ተጫዋች እንደሆነ ይታወቃል። ቪኒ ጁኒየር በአጋጣሚ ደግሞ ሌላ ሙከራ አድርጓል ካርሎ አንቸሎቲና በተለይ እሱ የሚጫወትበት ቦታ ላይ መጫወት የሚቀናው እንደሆነ የሚናገረው ኪሊያን ምባፔ ባለፉት ሁለት ጨዋታዎች ላይ በሱ ቦታ ላይ ተሰልፎ ተጫውቶ ጥሩ እንቅስቃሴ ማድረግ ችሏል እና እሱ በሌለባቸው ጨዋታዎች ላይ በተለይ ከግራ እየተነሳ ወደ ሳጥን ለመግባት የሚቀለው ኪሊያን ምባፔ በተለይ በሌጋኔስ ጨዋታ ላይ ጎል ጭምር እንዳስቆጠረ እናስታውሳለን። ከዛ በኋላ በአውሮፓ ቻምፒዮንስ ሊግ አንፊልድ ላይ ምንም እንኳን በሊቨርፑል 2-0 ቢሸነፉ የኪሊያን ምባፔ ሁለተኛ የጨዋታ አጋማሽ እንቅስቃሴ ጥሩ እንደነበር እናስታውሳለን። ያው የፍጹም ቅጣት ምት አጋጣሚ ምንም እንኳን ባይጠቀምም ቦታው ላይ ግን የነበረው እንቅስቃሴ የተሻለ የሚባል እንደነበር ይታወሳል። ዛሬም የቪኒ ጁኒየር አለመኖርን ተከትሎ ለሶስተኛ ጊዜ ከሚመቸው ቦታ እየተነሳ ኪሊያን ምባፔ መጫወት እድል ይሰጠዋል ተብሎ ነው የሚታሰበው። ስለዚህ ዛሬ ከሄታፌ ጋር የሚያደርጉትን ጨዋታ የሚያሸንፉ ከሆነ ከባርሴሎና ጋር ያላቸው የነጥብ ልዩነት ወደ አንድ ይጠባል ማለት ነው። አንድ ተስተካካይ ጨዋታ መርሃ ግብር ሪያል ማድሪድ እየቀረው ነጥቡ ወደ አንድ የሚጠብ ይሆናል። ስለዚህ አሁን እንደቀደመው ጊዜ እንደነ ራሞስ አይነት መሪ ያለመኖሩ፣ የመልበሻው የሜዳ ላይ ብቸኛው መሪ አሰልጣኙ ካርሊቶ ብቻ መሆናቸው ምናልባትም እየተመዘገበ ላለው ወጥነት የሌለው የማሸነፍ ጉዞ እንደ ምክንያት ሆኖ በሪያል ማድሪድ ቤት እየተነሳ ይገኛል።